ተዉ ተዉ፣ ቶሎ ኑ። የት ነው ያላችሁት? ህዝቡን አስጨነቃችሁት። በእናንተ ፎንቃ ሰው መታመም አለበት። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ አመሰግናችኋለሁ በጣም thank you thank you። ትናንትና በነቡራ በተለቀቀው በአበሻ ቀሚሱን በአበሻ ልብሱ እንግዲህ ቤኪ ያው እንግዲህ ታውቃላችሁ ቤኪ ጤነኛ አይደለም። አንዳንዴ ወሰድ ያደርገዋል። መድኃኒቱን አልወሰደም መሰለኝ። በውስጥ መስመር ለ audience ኦቹ አንድ ፎቶ ለቀቀ። ከዛ ያንን ፎቶ ይዘው እነሱ ደግሞ እያንሸራሸሩት የቡራና የሃይሚ audience ኦች የት ነው የተለቀቀው ብለው ማታ ድረስ በጣም እንግዲህ አስባችሁታል፣ ደክሟቸው ውለው ከዛ ማታ የእናንተን አይተው ለመደሰት በቃ ሲፈልጓቸው ጠፉ። ሲል እኔ እንኳን ሁለት ቪዲዮ ሰርቻለሁ። እኔ ራሱ ፈልጌ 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 ጠፍቶብኝ ቢያንስ አትንገላቱ ቤተሰቦች። በምንም አይነት ቪዲዮ አልተለቀቀም። የተለቀቀው ፎቶ ነው፣ ግን በቤኪ እንደሆነ አላወቅኩም ነበር። ውሸት ውሸት ምን ያደርጋል? አልዋሸሁም። እኔ በቤኪ እንደሆነ አላወቅኩም ነበር። ዛሬ ነው ያወቅኩት። እንግዲህ ውድ ቤተሰቦቼ ትላንትና የተንገላታችሁ ቤተሰቦቻችን ያላያችሁም ስራ ላይ ሆናችሁ ካላችሁ እኔ ጋር ድንገት መታችሁ ከሰማችሁ በሃይሚም ዩቲዩብ share ተደርጓል፣ በቡራም share ተደርጓል። ያው ማታ በቤኪ ቻናል የምንጠብቀው ይሆናል። በዚህ አጋጣሚ በዓልን እንቁጣጣሽን ቀጥተውን ነበረ ቡራና ሃይሚ። በአሁኑ እንግዲህ አንድ አይነት ፏፍሽ ብለው ይመጡልናል። በጣም ደስ ብሎኛል ከወዲሁ። በዚሁ አጋጣሚ ውድ ኦርቶዶክሳውያን ለመስቀል በዓል እንኳን አደረሳችሁ። በተለይ ደግሞ ለጉራጌ ይሄ በዓል ልዩ ነው፣ ለሁሉም ልዩ ነው። ግን ጉራጌ ሀገር ደግሞ ሶስት አራት በሬ ሰንጋ የሚጣልበት ነው። አንድ ጉራጌ ነበረችኝ ጓደኛ አስታውሳለሁ። እሷ አዲስ አበባ ስትሄድ የሆነ በሬ መግዣ ግዴታ መገዛት አለ መያዝ አለበት ብር ላይ ነበር እና ግዴታ ነው በሬ ላይ ነበር። እና አሁን ላይ ደግሞ እነ ቡራን እና አብርሽን እነ ሩታ ምናምን ምናምን ሃይሚን የመሰለ ቆነጃጅቶች ተዋወቅን ማለት ነው። የዛን ጊዜ እሷን ነበር የማውቀው እና እሷ ታሪኩን ትነግረኝ ነበር ስለ ጉራጌ ባህል። ቆጮ አልወድም ነበረ፣ ቆጮ ታስበላኝ ነበረ እና ጓደኛ ነበረችኝ። ልክ መስቀል ሲደርስ በቃ በ13 ጀምሮ እስከ 17 18 ድረስ በ13 ነው የሚጀምረው ከጉራጌ ሀገር በነገራችን ላይ በዓሉ ማለት ነው። እና እንደውንም ያው ብሩኬ እንደተናገረው እንደ ድሮ አይደለም። አሁን ላይ በዓል በየቦታው እየቀዘቀዘ የድሮውን ፋሽን እየተከተለ አይደለም። ሁሉም በቃ የየራሱ ኑሮ ነው እየኖረ ያለው። ከዛ አንጻር እንደውም ብሩኬ ለበዓል ላለመሄድ በአሁኑ ቤተሰብ ጋር ቆይቼ መጥቻለሁ ምናምን ሲል ነበር። በአጋጣሚ ግን ሀይሚዬ ደግሞ ግን እንደምትሄድ ነው እነጋሼ ጋር ለመስቀል እንሄዳለን ብለዋል። እንግዲህ ሀሳብ ካልቀየሩ ያው የመንገዱም ሁኔታ የኑሮም ሁኔታ ትራንስፖርቱ ምንም አሁን ላይ በጣም አገር ላይ ያው ትንሽ ይደብራል። ከዛ አንጻር ወይም አዲስ አበባ ሰብሰብ ብለው ሊያከብሩ ይችላሉ፣ ወይም ደግሞ ቡታጅራ የሚሄዱ ይሆናል ብዬ ነው የማስበው በእኔ በኩል። እና ግን ውድ ቤተሰቦቻችን የተንገላታችሁ ትናንትና ያው አንዳንዶቻችሁ እናመሰግናለን ብላችሁኛል። አንዳንዶቻችሁ ደግሞ ውሸታም ምናምን ቅር ያላችሁ ሰዎች አላችሁ። እኔ ምንም ያልኩት ነገር የለም። እኔ እያየሁትን ነው። ፎቶ የደረሰኝም ቦታ ነው የነገርኳችሁ። ተው፣ ይሄ ነገር ቪዲዮ አልተለቀቀም፣ አትልፉ እና ፎቶ ነው የተለቀቀው ብዬ ነው እኔ ቪዲዮ የሰራሁት ማለት ነው። ደግሞ ፎቶ በጣም ያምራል እውነት ለመናገር ማለት ነው። ይሄን ደግሞ ልጁን አትፈረዱበት። ቤካ ትንሽ ያመዋል ያመዋል ሲሉ ሰምታችኋል አይደለ? መድኃኒቱን ካልወሰደ ያመዋል። አመም ሲለው በ group አንድ ፎቶ ለቀቀ። ያቺ ፎቶ 1 ሚሊዮን ሆና መጣች ተባስታ ማለት ነው። ያው ብዙ ሰው ስለሚወዳቸው ማለት ነው። በዚህ አጋጣሚ ዛሬ ደግሞ እኔ ይሄንን እንደዚህ አድርጌ ልብሱን ቀየር አድርጌላቸው አምጥቻቸዋለሁ። አያምሩም? ሲያምርባቸው ውይ እኔ እኮ በእናንተ ቀን ነው ምን ልሆን ቆይ ሁሌ እያቸው እያቸው የሚለኝ ነገር ሁል ጊዜ በቃ የሆነ የሆነ ነገሩ ላይ ቡራን ሀይሚን ለጥፊያት ለጥፊያት የሚለኝ ነገር የሆነ የሆነ ነገር የሚያምር ነገር ሳይ ማለት ነው ለእነሱ አርጊው አርጊው የሚለኝ ነገር። በነገራችን ላይ እነሱ ጋር የሚደርስ በአካል የሚደርስ ነገር ማድረግ እችላለሁ፣ ግን ጊዜው ገና ነው። ቆይ ትንሽ ጊዜ ጠብቁኝ። ያው አሁን መግቢያዬም ስለደረሰ ወደ ኢትዮጵያ የዛን ሰዓት እንገናኛለን ብዬ ተስፋ አለኝ። ተስፋ አደርጋለሁ። መቼስ ቡራን ቢቢ ላይ ሀይሚ እምቢ አትለኝም፣ ሀይሚ እምቢ አትለኝም። በ100% እርግጠኛ ነኝ በሀይሚ። ሀይሚ ምርጥ ሰው፣ የምትኖረው ለሰው በቃ እንጃ። በዚህ አጋጣሚ ቡራ መጥፎ ነው እያልኩ አይደለም።
ማለት ከሀይሚ ጋር በጣም በውስጥ የምንቀራረባለን፣ ያን ያክል እንትላለን። የቡራ ግን ቁጥር የለኝም፣ አላወራም እኔ ቡራ ማለት ነው። የሆነ ጊዜ ደውዬ prank አድርጌው ነበር። ከዛ በኋላ ያ ቁጥር ማውቀው ቁጥር ቀይሮታል። እና ሀይሚ ጋር ግን ያው ችግር የለም። ዞሮ ሀይሚ ጥሩ ሆነች ማለት ቡራ ጥሩ ሆነ ማለት ነው። ቡራ ጥሩ ሆነ ማለት ሀይሚ ጥሩ ናት ማለት ነው። እና መጥፎ ናቸው እያልኩ አይደለም። በዚህ መካከል ያኔ ቀለል ትለኛለች ለማለት ፈልጌ ነው ለማውራት። እሱን ደግሞ ሳገኘው በአካል simple እናደርገዋለን። አይገርምችሁም? እና ካሁን ከአዲሱ በዓል በኋላ እኔ ሀይሚ prank ሽ ናፍቆኛል። በቃ የድሮ prank ኳን እያየሁ ማታ ስስቅ ነው ያደርኩት። የሆነ ጫት ቅማ ምናምን የሰራችው ማለት ነው። እና ደስ የሚል ደስ የሚል ቪዲዮ እንጠብቃለን። ይሄ ቪዲዮ የሚለቀቀው በቤኪ ቻናል ነው። ቤኪ ግን ማለት ነው ይሄ ቪዲዮ የሰራኸው በቀደም ሀይሚ ቀለበትህ ማን ያደረገልህ ያለች ቀን የሰራኸው ለምንድን ነው እስካሁን ድረስ ሰርተህ ያል post ከው? ምክንያቱም እነሱ ሌላ ቪዲዮ ሰርተው ወደኛ እንዳይ post ቱልን ያስካቸው አሰርካቸው። ምክንያቱም አንድ ቪዲዮ እዛ ጋር ከተለቀቀ ግዴታ መታየት አለበት። ግዴታ አሁን እነሱ ዛሬ ላይለቁ ነው ማለት ነው። ትናንትናም አልመጡ፣ ከትናንት ወዲያ ነው በቃ ሀይሚ የመጣችው። ቡራ almost ከዛ ከጸጉሩ በኋላ አልመጣም። እና አንዳንዴ በነገራችን ላይ ካሜራማን ነው ቤካ ማለት ነው። የሁሉም YouTuber cameraman ነው። የሁሉንም YouTube ተቆጣጣሪ እሱ ነው። ከዛ አንጻር በጣም busy ነው ቤኪ ማለት ነው። እና ግን እንደምንም ብለህ ትላንትና ማታ ለቀው ቢሆን ጥሩ ነበር ይሄን ቪዲዮ። Anyways ዛሬ እነ ቡሪኬን ደግሞ ዛሬ ምን ለቃቸው ይሆን፣ ምን ጠብቃቸው ይሆን ነበረ? Anyways ያው የእናንተ ፍቃድ ነው፣ ምንም ማድረግ አይቻልም። ቪዲዮውን edit አድርጎ የሚጨርሰው እሱ ስለሆነ ምንም ማድረግ አይቻልም። ያው የመስቀል በዓል እንግዲህ አሪፍ አሪፍ ቪዲዮ ይዛችሁልን እንደምትመጡ እንጠብቃለን። ሀይሚ፣ ቡራ፣ ቤካ እንዲሁም ሌሎቻችሁም እነ ሩታም። በነገራችን ላይ ሩታን ጥቁር ሩታ አላልኩም፣ ሩታ ሀይሚዬን በአዲስ ዓመት ጥቁር ቀለም ቀይሪ ስንላት ለአብርሽ ሄዳ ሰጥታ ብትመጣስ ምን ትላላችሁ? አብርሽ ላይ ሄዳ ሰጥታው መጣች፣ ቀየረችው ማለት ነው። አብርሽን አቀላችሁ፣ እሷ ጠቁራ መጣች፣ ሀይሚ ማለት ነው። እና ብዙዎቹ ያ እውነትም ግን ያምርበታል አብርሽ ማለት ነው። እውነት ለመናገር ብሩክ ላይ አይቼው አያምርም። የፍቅር እጮኛ ላይ አይቼው አያምርም። እንትና ማለት ነው ማን ነበር ስሙ? ፉ ላይ አያምርም። አብርሃም ላይ ግን በጣም አምሯል። ለምን እንደሆነ አላውቅም። እውነት አብርሃም ላይ አምሯል። እውነት ለመናገር ብዙዎቹ ቲክቶክ ላይ ወይኔ ቲክቶክ ላይ ደግሞ ሲቀኑበት እንዴት ወንድ ይቀናል በወንድ በጣም ነው የሚያስጠላው። ያቺ ጣፋጭ ናት ምናምን የሚለው ያወራውን እያቀናበሩ በኢየሱስ ስም ግን ወልዳችሁ ሳትጨርሱ ማለት ነው በ speaker እንደዚህ አፋችሁን እያጣመማችሁ ምናምን የምትሰሩ እግዚአብሔር ልቦና ይስጣችሁ። እውነት ወልዶ ሳይጨረስ አይታወቅም። ዛሬ ያላገጥነው ነገር ነገ በልጃችን ሊደርስ ይችላል። ማንኛውም ሰው በእግዚአብሔር የተሰራ አምሳል ሁሉም ቆንጆ ነው፣ ውብ ነው ለራሱ ማለት ነው። ይሄ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። ሰው እንደ ጭቃ የሚሰራ አይደለም። እና ብቻ በጣም ነው የሚገርመኝ። ግን አሁን ሀይሚን ስላነሳው ነው ይሄን ነገር ልናገር የፈለግኩት እንጂ ቪዲዮ ልሰራ ፈልጌ ነበር። በጣም ወንዶቹ ማለት ነው፣ ሴቶቹ እሺ ቅናት ነው ልበል፣ ወንዶቹ ምን ይባላሉ? ወንዶቹ እግዚአብሔር ወንድ እንዴት እንደዛ ይላል? ኧረ በጣም ያስጠላል የምር ማለት ነው። እና ይገርማል። ብቻ ግን ያው በሱ ዙሪያ ስላልመጣሁ anyways ያው ልቦና ይስጣችሁ ብዬ ነው የማልፈው። እኔ ምንም አልልም። እና ሀይሚና ቡራ ለአዲስ ዓመት መልካም መልካም ነገር ይዛችሁልን እንደምትመጡ ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ ለዛሬም አሁንም ለእናንተ ብዬ ነው የሰራው፣ ግን አሁን share share ተደርጓል በቤኪ እንደሚለቀቅ አውቃችኋል ማለት ነው። ግን ደግሞ ያው እኔም ልስራ ብዬ ሰርቻለሁ ማለት ነው። ውድ ቤተሰቦቻችን ያው በጣም ነው የሚያምረው። በዚህ ገመጭሬ ብለሽ ቡና እንደምታፈይልን ሀይሚዬ አንጠራጠርም በአሁኑ ማለት ነው። ባለፈው ከሙቬ ጋር አፍልተሻል። አሁን ደግሞ ገመጭሬው ካባወራው ጋር ካባወራው ካለማየሁ ልጅ ጋር። የኔ ሆረር፣ የኔ ሸበላ፣ የኔ መቤት ሀይሚዬ ንግስት እኮ ናት። እኔ በእናንተ እንኳን አይደለም ቀርቶ ሰይጣን ራሱ ይቀናል። ይመቻችሁ። ወዳችኋለሁ ቤተሰቦቼ፣ አመሰግናለሁ። Bye bye። ውድድ ነው ማድረጋችሁ።